ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናችሁ። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቲቪ ወቅታዊ ፕሮግራም ነው። የዛሬው የኢቲቪ ወቅታዊ ፕሮግራም የሚያተኩረው በቅርቡ በትግራይ ክልል በመከላከያ ሰራዊት ላይ የተወሰደውን ጥቃት በተመለከተ መንግስት የህግ ማስከበር ዘመቻ ማከናወን መጀመሩ ይታወሳል። ይህ የህግ ማስከበር ዘመቻው ወደ 2 ወር አልፎታል። አሁን የህግ ማስከበር ዘመቻው ወደ መጠናቀቅና ጥቂት የጥፋት ኃይሉ አባላትን የማደን እንዲሁም ትግራይ ክልልን ደግሞ መልሶ የማልማት ስራዎች እየተከናወኑ ናቸው እና በዚህ ዙሪያ የተሰሩት ስራዎች እንዴት ይገመገማሉ? የመከላከያ ሰራዊቱ እንዲሁም ይህንን ኦፕሬሽን ሲመሩ የነበሩት ውጤቱ እንዴት ይገለጻል? የኢትዮጵያውያንና እንዲሁም ደግሞ የትውልድ ኢትዮጵያውያን ሚና በዚህ ረገድ እንዴት ይገለጻል? በሚሉት ጉዳዮች ላይ እንግዳ ጋብዘናል። እንግዳችን በጀርመን ሀገር የሚኖሩ ናቸው። ዶክተር ለማ ይፍራሸዋ ይባላሉ። የህግና የ political science ምሁር ናቸው። እንግዳችንን በእናንተ ስም አመሰግናለሁኝ። ፈቃደኛ ስለሆኑ በጣም አመሰግናለሁ።
ወንድሜ ግዛቸው እንግዳ
ጥሩ ውይይታችንን እንጀምር እስኪ። በትግራይ ክልል የሚገኘው የሰሜን እዝ ላይ ጥቃት ተፈጽሞ መንግስት ደግሞ የህግ ማስከበር ዘመቻውን ከጀመረ 2 ወር አልፎታል። በዚህ የ2 ወር ቆይታ የህግ የማስከበር ዘመቻው እንዲሁም ከሃዲውን ቡድን የማደንና የትግራይ ክልልን የመልሶ ማልማት ስራዎችን እንዴት ይገመግሙታል እርስዎ እንደ ፖለቲካ ሳይንስ እንዲሁም እንደ ህግ ምሁር?
ህግ የማስከበሩ ሂደት በአስቸኳይ መጠናቀቁ ለትግራይ ህዝብ በመጀመሪያ ደረጃ፣ ቀጥሎ ለኢትዮጵያ ህዝብ ትልቅ እፎይታ ነው። የህግ የማስከበሩ ሂደት እንግዲህ መከላከያ ሰራዊት ህገ መንግስቱ በተሰጠው ኃላፊነት መሰረት አስፈጻሚው አካል ከአሁን ሰዓት ጀምሮ ህግ የማስከበሩን ነገር መሬት ላይ ማውረድ ስለነበረበት ባለፉት 2 ወራት ይሄንን የጥፋት ኃይል ቀደም ብሎ ለ40 ዓመት ማለት ይቻላል እንደው በረቀቀ መንገድ ኢትዮጵያን በምን መልኩ መግዛት ካልሆነ ማፍረስ የሚችልበትን ሂደት ተዘጋጅቶበት የነበረውን በአጭር ጊዜ ተግባራዊ ያደረገ፣ እንኳን ኢትዮጵያኖችን ብቻ ሳይሆን የዓለምን ሕዝብ ያስደነቀ ውጤት ነው መከላከያ ሰራዊታችን የሰራ። የኢትዮጵያ ሕዝብ አብሮ በጣም በሚገርም ሁኔታ ነው እና የህግ ማስከበረው ሂደት በተሳካ በጥሩ ሁኔታ ህዝብን በማይጎዳ መንገድ፣ በተቻለ መጠን ህዝብን በማይጎዳ መንገድ ተግባራዊ የሆነና እንኳን ውጭ ያለነው ኢትዮጵያኖች በምንሰማው ዜና ብቻ ሳይሆን የዓለም ጋዜጠኞችም ሆነ አንዳንድ የምናውቃቸው ጓደኞቻችን እንዴት መከላከያ ሰራዊቱ ይህንን ነገር በአጭር ጊዜ ውስጥ collateral ተጓዳኝ ጥፋቶች ሳይኖሩ እንዴት ተግባራዊ አደረገ የሚል ዓለምን ያስገረመ ነው። እና እኔ ህግ የማስከበረው ሂደት በጣም የተሳካ ነው። በአሁኑ ጊዜ ደግሞ ትናንትና የመጨረሻ አቶ አቦይ ስብሃት በቁጥጥር ስር መዋላቸውን ሰምተናል። እንግዲህ ህወሓት ታሪክ እየሆነ ነው ማለት ነው።
ለምሳሌ እንደዚህ አይነት የህግ ማስከበር ዘመቻዎች በተባበሩት መንግስታት ድርጅት ተሞክሮ ማየት ይቻላል እና እንደዚህ አይነቶቹ የህግ ማስከበር ዘመቻዎች ረጅም ጊዜ የሚወስዱ፣ በርካታ ጉዳት የሚያስከትሉ ናቸው ብሎ ነው ብዙዎቹ ምሁራን የሚያነሱት። ለምሳሌ አፍጋኒስታን፣ የኢራቅ፣ የየመን፣ የሊቢያ እና የሶሪያንም ማንሳት ይቻላል እና ከዚህ አንጻር እንዴት ይገመግሙታል? የመከላከያ ሰራዊት በአጭር ጊዜ ውስጥ ይሄንን የህግ የማስከበር ዘመቻውን ወደ ማብቂያው ምዕራፍ አድርሶታል እና በጣም ተገርመንበታል ነው ያሉት። ምን ይላሉ እርስዎ?
ግዛቸው፣ ጦርነት የገና ጨዋታ አይደለም። ገና በዓል ሰሞኑን ስላከበርን ብዬ ነው ይህንን ምሳሌ የወሰድኩት። ጦርነት የገና ጨዋታ አይደለም፣ ወይም እግር ኳስ ጨዋታ። በጦርነት ውስጥ በቀላሉ ተጓዳኝ ችግሮች ሊደርሱ ይችላሉ። ትላንትና በቀደም ዕለት በአሜሪካ ሂል ካፒቶል የትራምፕ ደጋፊዎች አሜሪካን የህዝብ አውጪ የካፒታሉን ሄዶ ለህግ አውጪውን ክፍል ለመውረር በሞከሩት አምስት ሰው ህይወት አልፏል። የአምስት ሰው ህይወት 30 ደቂቃ ባልሞላ ጊዜ ውስጥ ነው ያለፈው። ተጓዳኝ ችግሮች መኖራቸው የማይቀር ነገር ነው። የኢትዮጵያ መከላከያ ሰራዊት ግን ላለፉት 20 ዓመታት ትግራይ ውስጥ ሆኖ አገሩንና ድንበሩን ሲጠብቅ የነበረ፣ የትግራይን ህዝብ ስነልቦና የሚያውቅ፣ ለህዝብ የቆመ መሆኑን በተግባር ያሳየ ብቻ ሳይሆን ይሄንን surgical operation አንድ ሐኪም አንድን ህመምተኛ ህመሙ ያለበትን ቦታ ብቻ መርጦ ያንን ህመም ቦታ ኦፕሬሽን አድርጎ እንደሚያድነው ሁሉ፣ በቀዶ ጥገና እንደሚያድነው ሁሉ የኢትዮጵያ መከላከያ ሰራዊትም ብልህ በተሞላበት አመራር ሰጪዎች አማካይነት ይህንን የአጥፊው ወገን ብቻ ለይቶ በመምታት ከህዝቡ ነጥለው በአሁኑ ወቅት የመጨረሻ የተንጠባጠቡትን እየያዙ ነው ያሉት። እና በእውነት ሳዳም ሁሴንን ለመያዝ 7 ወር 8 ወር ፈጅተዋል። እንግዲህ በእውነት ሎሚና ብርቱካን ድቡልቡል ስለሆኑ ሁለቱን ተመሳሳይ ናቸው ማለት ባይቻልም ህወሓት ላለፉት 40 ዓመት ካደረገው ዝግጅት አኳያ፣ ኢትዮጵያን ለማጥፋት ከነበረው እቅድ አኳያ፣ ከሁሉም በላይ መጨረሻ ላይ ደግሞ የጎረቤት ሀገሮቻችን ወንድማችን ኤርትራን destabilize በማድረግ ኤርትራንና ትግራይን አንድ ላይ አዋህደን Great ትግራይ የሚለውን ህልም ሰሃራ ውስጥ በረዶ ስታስቀምጥ ቶሎ ይቀልጣል። ይሄ ሰሃራ ውስጥ እንደተቀመጠ በረዶ ነው የሆነው ህልማቸው። ስለዚህ የኢትዮጵያ መከላከያ ሰራዊት በተሰጠው አመራር ያደረገው ውጤት በጣም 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 የሚገርም፣ የዓለም ተሞክሮን ብንወስድ የአፍጋኒስታን ዛሬ የወሰደውን ጊዜ እዩ። ሶሪያ እስከ ዛሬ ተበጥብጣ ነው ያለችው። ሊቢያ እስከ ዛሬ ችግር ላይ ነው ያለችው። የመን ተመሳሳይ ችግር ላይ ነው ያለችው። የሶማሊያ ጎረቤታችን እናውቃለን። እና ኢትዮጵያውያኖች ለዚህም ነው ኢትዮጵያ የምትፈራ፣ በኢኮኖሚ ያደገች፣ ሰላሟ የተጠበቀ፣ ዲሞክራሲ የሰፈነባት ኢትዮጵያ ከድሮ ጀምሮ ትፈራለች። በአካባቢ ጎረቤት ሀገሮችም ሆነ በዓለም ፖለቲካ ውስጥ የምትፈራዋ ኢትዮጵያ ልደት እየመጣ ይመስለኛል። እና በጣም በጣም በሚያስገርም መልኩ ነው እና ውጤቱን ያደረጉት ሊመሰገኑ ይገባቸዋል። ዛሬ 2 ቀን ሻወር ባይታጠብ ሰው፣ 3 ቀን ብለን ባንታጠብ ለመጸዳዳት እንኳን ችግር ነው። መከላከያ ሰራዊታችን ባለፉት 2 ወራት ውስጥ ይህን ተራራውን ቁልቁለቱን እየወረደ በቀላሉ መከላከያ መከላከያ ማለት ብቻ አይደለም፣ ስቃያቸው ሳይታጠቡ፣ እንደ ልብ ሳይበሉ፣ ትኩስ ምግብ ሳይበሉ፣ ትኩስ በጣም በተሰቃየ ሁኔታ ይህንን አጥፊ ኃይል ፍጥነት በተሞላበት፣ ጥልቀት በተሞላበት ተጓዳኝ አደጋ በማስወገድ ያደረጉት ድርጊት በጣም የሚያስገርም ነው እና ይህንን አፍሪካ ሀገሮችም ሆነ ዓለሞችም ትምህርት የሚያገኙበት ይመስለኛል። እና ከሽብርተኛ ጋር ድርድር አያስፈልግም። እርግጠኛ ነኝ አሜሪካም ዛሬ ይህንኑ ነው የሚያደርገው። የሀገር ውስጥ ሽብርተኞች ነው ያሉት። እኛም ሕግ የማስከበር ሂደት ነው ያደረገው እና ሰዎች ሲደርስባቸው ብቻ ነው የሚገባቸው። እኛ መከላከያ ሰራዊት መመታታችን ምን ያህል እንዳሳመመና ሀገሪቱ አደጋ ላይ እንደነበረች እኔ በየደቂቃው አስታውሳለሁ። ይሄ ነገር የተገላቢጦሽ ቢሆን ኖሮ እስከ ዛሬ የት ነበር የሚል ነገር ከህሊና የሚጠፋ ስለማይመስለኝ ይሄ በጣም አስገራሚ ነገር አንድ ኮሚሽን ተቋቁሞ፣ እዚህ ከጀርመን ሀገር ካለኝ ተሞክሮ፣ አንድ ኮሚሽን ተቋቁሞ ህወሓት በኢኮኖሚ፣ ስነ ልቦና፣ በወታደራዊ፣ በፖለቲካዊ፣ በሀገር ሉዓላዊነት ለ40 ዓመት ያደረገው ዝግጅት እንዴት ተደርጎ ሊከሽፍ እንደቻለ እና ኢትዮጵያኖች ያደረጉትን ተጋድሎ የሚዘግብ ለትውልድ ለትውልድ የሚተላለፍ ታሪክ፣ እነሱ የሌለ ታሪክ ጽፎ ትምህርት ቤት ውስጥ የኢትዮጵያን ብሔር ብሔረሰቦች ሲያጋጩ ነበር። ዛሬ የኢትዮጵያ መከላከያ ሰራዊት በደሙ የጻፈውን፣ ብዙ ኢትዮጵያኖች በደማቸው የጻፉትን ታሪክ ይህንን ገለልተኛ በሆነበት ንጹህ ባለሙያተኞች ተመርጠው ይህን ታሪክ ዘግቦ ለትውልድ ማስተላለፍ መቻል አለባቸው። ቀደም ብዬ እንዳልኩትም ይሄ የዚህ የጁንታዎች በእጅ የተያዙት የአቦ ስብሐትም ሆነ በቅርቡ የሚያዙት በህይወት የሚያዙ ካሉ የህግ process ኡ ቅድም እንዳልኩኝ ድቡልቡል ሁሉ ብርቱካን እና ሎሚ አንድ ስለማንል ኑረንበርግ process ይሉታል ጀርመኖች። ከሁለተኛ ዓለም ጦርነት በኋላ በጦርነቱ ወቅት በሰው ልጅ ላይ ግፍ ያሳዩ ጀነራሎችም፣ የሲቪል ሰራተኞችም፣ የፋብሪካ ባለቤቶችም፣ ያ ምርኮኞችን በግዴታ ያሰሩ እነዛ በሙሉ የቀረቡበት የኑረንበርጋ የህግ process ይባላል። ስለዚህ ኢትዮጵያ ውስጥ እንደዛም ትልቅ ባይሆን እነዚህ ትምህርት በሚሰጥ መልኩ እያንዳንዱ የህግ የፍርድ ቤት ሂደት ተቀርጾ ለትውልድ መተላለፍ ያለበት ነው እና ይሄ በጣም ትምህርት ሰጪ ይመስለኛል ለአፍሪካም ለዓለምም በተለይ ለመጪው ትውልድ ለኢትዮጵያውያኖች።
በተለይ መከላከያ ሰራዊት በዚህ ረገድ የሰራቸውን ስራዎችና የተገኙት ውጤቶችም ምናልባት ተጓዳኝ ጉዳቶች ሳይደርሱ በተባለው በአጭር ጊዜ ውስጥ በጣም ዲሲፕሊን በተሞላበት ነው እና ሲሰሩ የነበሩት። መከላከያ ሰራዊት ያሳየውን ጥበብ ጎን ለጎን ደግሞ የትግራይ ክልል ነዋሪዎች ረጅሙን ዓመት በችግር፣ በስቃይ፣ በተለይም በማህበራዊ ችግሮች ለብዙ ዓመታት የኖሩ ናቸው እና የትግራይን ህዝብ አስተዋጽኦስ እንዴት ያዩታል ዶክተር ለማ?
የትግራይ ህዝብ አስተዋጽኦ እንደ መከላከያ ሰራዊት በጣም ከፍተኛ ነው። መጀመሪያ ላይ መደናገጥ ቢኖርም እንግዲህ ሁላችንም እንደምናውቀው ህወሓት የትግራይ ህዝብን አደህይቶ በ safety በምግብ ለስራ አደህይቶ ውጭ ሀገር በተለያዩ አውሮፓ ሀገሮችና ኤዥያ እና አሜሪካ invest እያደረጉ ለውጭ ዜጎች የስራ እድል የሚከፍቱትን ያህል ለትግራይ ህዝብ ያደረጉለት ነገር የለም። ዛሬም በቅርብ እንዳየነው ልጆቻቸውንም ቤተሰቦቻቸውንም ሆነ ሀብታቸውን ሲያሸሹ ለትግራይ ህዝብ ያደረጉት የለም። እንዲያውም 1 ለ5 በሚባለው የጠርነፋ ፖለቲካ የትግራይ ህዝብ አንገቱን ቀና አድርጎ እንዳይሄድ ከኢትዮጵያ ህዝብ በበለጠ ሁኔታ ጨቁኖ የኖሩት የትግራይን ህዝብ ነው። ይሄ በብሔረሰብ አጠል ራሱን ህዝቡን እርስ በራሱ አቆላልፎት ያቆዩት ነገር አስደንግጦት ምናልባት መጀመሪያ ላይ የመደናገጥ ሁኔታ ታይቶበት ሊሆን ይችላል። ነገር ግን ብዙ የትግራይ ልጆች ህወሓት ስልጣን ላይ ያለ ሲታገሉ የነበሩ፣ እኔ እንደው በዚህ ላይ አቋረጥኩ እንጂ ጥያቄውን እመለስበታለሁ። ዛሬ ይሄ ጊዜያዊ አስተዳደር የተመደበው ዶክተር ሙሉ ነጋም ሆነ እነ ዶክተር አብርሃ እነ ስሁል እንዴ እነዚህ ጁንታዎች ከተፈጠሩበት ብሔረሰብ የተፈጠሩ ልጆች ናቸው ያሰኛል። ንጹህ ኢትዮጵያውያኖች no ተከባብረን ወንድማማቾች ነን፣ እኩል እንኖራለን። የውሸት ጊዜ ያብቃል። የትግራይ ህዝብ ራሱ በመረጠው ህዝብ መተዳደር አለበት። ሀሳቡን ስለተናገረ የማይገደል የማይታሰርበት፣ በቀዬው ግራና ቀኝ ሳይገላመጥ በነፃነት የሚኖርበት ትግራዊ ነው መኖር ያለበት ብሎ እንደዚህ የተወለዱ ህፃናቶች እኮ በህወሓት ውስጥ የተወለዱ ናቸው። እኔ እውነት በጣም ነው የሚደንቀኝ። ከዚህ ጀርባ የትግራይ ህዝብ ከዚህ ቀደም ሁሉም ባይሆን የደርግ የቀድሞ የኢትዮጵያ ሰራዊት ትግራይን ለቆ በሚሄድበት ጊዜ የነበረው react ያደረገውና አሁን ያደረገው አንድ አይደለም። እውነትም መከላከያ ከህዝቡ ጎን የተሰለፈ መሆኑን በማመን መከላከያው ላይ አንድም ጥይት ሳይተኩስ እንደውም እየደገፈው እነዚህ የተደበቁበትን ቦታ እያሳየ ያደረገውና ከሁሉ በላይ ደግሞ አሁን መልሶ በማቋቋሙ ከጊዜያዊ መስተዳደር ጋር የሚያደርገው ትብብር ህዝቡ በእነዚህ ክፉዎች ምን ያህል እንደተበደለ፣ ክፉዎች ከኢትዮጵያ ህዝብ ነጥለውት ክፉዎች የተበደለ መሆኑን የሚያሳይ ብቻ ሳይሆን እነሱም የትግራይ ህዝብም እነዚህን ህወሓቶች እነዚህን ክፉዎች ለመገላገል ጊዜ ይጠብቅ እንደነበረ ነው የምረዳው እና የትግራይ ህዝብ አስተዋጽኦ በጣም ከፍተኛ ነው።
ኢትዮጵያውያንስ በዚህ በኩል ምንድን ነው ያደረጉት አስተዋጽኦ? ለምሳሌ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሀገር ውስጥ ያሉ ኢትዮጵያውያን አሉ፣ በውጭ ሀገርም ኢትዮጵያውያን እና ትውልደ ኢትዮጵያውያን ስላሉ ኢትዮጵያውያንስ እንዴት ገመገሙ? እናንተ ውጭ ነው ያላችሁት፣ በውጭ ሀገር ብትኖሩም የኢትዮጵያን ጉዳይ እለት እለት ይመለከታችኋል እና በደንብ ትከታተላላችሁ። እንዴት ነው አያችሁት የኢትዮጵያን ሕዝብ ተሳትፎ ደግሞ ሰራዊቱን በመደገፍ የሀገር ሉዓላዊነት በማስከበር እንዴት ይገመግሙታል ዶክተር ለማ?
እንግዲህ ሁላችንም እንደተከታተልነው የኢትዮጵያን አስተዋጽኦ ስናይ በዚህ በህወሓት ጁንታ ቡድን ላይ የተገኘውን ድል በምናወራበት ጊዜ የአማራ ክልል ሚሊሻ እና ልዩ ኃይልን ሳንጠቅስ ካለፍን ታሪክም ይወቅሰናል። የትግራይ ብሔራዊ ክልል ጎረቤት በመሆኑ በአፋር ክልል፣ አማራ ክልል በቀጥታ ስለሚዋሰኑ ይሄ የተነሳው የህግ ማስከበር ደግሞ በትግራይ ውስጥ በሚካሄድበት ጊዜ ይሄ የጁንታው ቡድን በአጭር ጊዜ ውስጥ እነሱ እንዳሉት መብረቃዊ ማጥቃት ካደረጉ በኋላ በሰሜን እዝ ላይ፣ ቀጥሎ ደግሞ በጎንደር ጎንደር ገብቶ በዚህ ባለማጣ ደግሞ በደሴ በኩል አዲስ አበባ ገብተን የምንፈልገውን ማድረግ እንችላለን፣ ችግሩን አዲስ አበባ እንወስዳለን ብሎ የፈከሩትን እንዲያቆም ያደረገው የአማራ ልዩ ኃይልና የአማራ ሚሊሻ እዚህ ጋር ሳይጠቀስ ማለፍ የለም። ይሄ ሌላውም የኢትዮጵያ ህዝብ ጎረቤቱ ቢሆን የሶማሌ ክልልም የቤንሻንጉልም የኦሮሚያም እንዲሁ አጎራባች ቢሆን ሊያደርገው የሚችል ነገር ነው። ይሄ ግን የታሪክ አጋጣሚ ሆኖ ከሁሉ በላይ የበለጠ ከትግራይ ህዝብ ጋር ተዛምዶ በጉርብትና የኖረ በመሆኑ ተንኮላቸውንም ስለሚያውቅ የአማራ ክልል ልዩ ኃይልና ሚሊሻን በዚህ አጋጣሚ በግሌም እንደ ኢትዮጵያዊ ሳላመሰግነው ባልፍ በእውነት ታሪክ ይወቅሰኛል እና ትልቅ ትልቅ አስተዋጽኦ አድርጓል። ከዛ ውጭ ሁሉም የኢትዮጵያ ህዝብ ደም መስጠት፣ ገንዘብ በማዋጣት ከሁሉ በላይ ከጎኔ ነን። እኔ መከላከያ ድሮም ለኢትዮጵያ እንደሞተ፣ ሆኖም ግን በሀሳብ ደረጃ ህዝብ አይጠላንም፣ እኛ የህዝብ መሆናችን ህዝብ ተቀብሎናል ብሎ ለኢትዮጵያ ተራራውን ቁልቁለቱን እንደሰማነው ዝንጀሮ የማይገባበት ገደል ውስጥ የገቡትን ከገደል ውስጥ እያወጣ ለህግ የሚያቀርበው መከላከያ ኃይል ጎን ቆመናል ብሎ ህዝቡ ይህንን ስሜት ለመከላከያ ኃይል መስጠቱ መከላከያ በሚፈጽመው ህግ የማስከበር ሂደት ላይ ትልቅ አስተዋጽኦ ስለሚያመለክት ሁሉም ኢትዮጵያዊ ከትንሽ እስከ ሽማግሌ ጾታን ሳይለይ ሁሉም ኢትዮጵያዊ ላደረገው አስተዋጽኦ መመስገን ይገባል።
አዎ ይቀጥሉ። አይ ችግር የለውም። እናንተ ቁጥራቸውን እኛ ተቆጣጠርን እዛቸው በቃ ይቀጥሉ። አሁን 10 ሰዓት ከሩብ እዚህ ናቸው። ደውልላቸውና ያሳዩሃል አቅጣጫውን። እዛው አጋጣሚ ቤታቸው 10 ደቂቃ ልኬልሃለሁ ቁጥራቸውን። እሺ እኔ እደውልልሃለሁ።
ከሁሉ በላይ ደሙም የገበረው መከላከያ ሰራዊት ደግሞ የበለጠ ክብርና ምስጋና ይገባዋል።
ኢትዮጵያውያን አንድ ሆነው ለሀገር ሉዓላዊነት ለመከላከያ ሰራዊቱ ድጋፍ እንደዚህ በህብረት ተመው ነው የወጡትና ለሰላምም ለአብሮነትም ለሀገር ልማትም ምንድነው ከዚህ መማር የሚቻለው?
ብሔረሰብን መሰረት ያደረገ የስልጣን ክፍፍል፣ ብሔረሰብን መሰረት ያደረገ የኢኮኖሚ ስርቆት፣ ብሔረሰብን መሰረት ያደረገ መከፋፈል፣ ተንኮል፣ እነዚህ ነገሮች በሙሉ ባለፉት 40 ዓመት ኢትዮጵያ ውስጥ ተገብረው ውጤታማ እንደማይሆኑ የተማርንበት። ስለዚህ አሁን የኢትዮጵያ ብሔር ብሔረሰቦች መብታቸው ተከብሮ አንድ ላይ መኖር የሚችሉት ተከባብረው ነው። ዛሬ ትግራይ ውስጥ የራሱን አካባቢ፣ የራሱ ወረዳ፣ የራሱ ዞን ውስጥ ራሱን በራሱ ማስተዳደር የማይፈቀድለት ከሆነ እሺ ብሎ መገዛት የለበትም። ዛሬ አማራ ክልል በሚኖርበት ቀበሌ፣ በሚኖርበት ከተማ፣ በሚኖርበት ወረዳ ራሱ በመረጣቸው ህዝብ መተዳደር የማይችል ከሆነ እሺ ብሎ መገዛት የለበትም። ያ ማለት ትላንት ዛሬ አይደለም እና ከዚህ መማር የምንችለው ማንም ሰው ከሌላ ቦታ መጥቶ በምኖርበት ቀበሌ ጠዋት ማታ service የማገኝበት ቦታ ላይ service አጥቼ ከሰው ልጅ በታች ሆኜ ሌላው መጥቶ እንደፈለገ ሲሆን ቁጭ ብዬ የቤት ተመልካች ሆኜ የማይበት ሂደት በምንም ተአምር ኢትዮጵያ ውስጥ መደገም የለበትም።
በኋላ።
ይሄንን ለማድረግ ደግሞ ሁኔታዎቹ ምቹ ይመስለኛል። አሁን ባለፉት 40 ዓመት የተወሰደውን ተሞክሮ ባለፈው 30 ቀን ነው 17 ቀን ነው 30 ቀን ኢህአዴግ ግምገማ አድርጎ ነበር። በስፋትና በጥልቀት ተገምግመን ለውጡን እናስቀጥላለን ብለዋል። አሁን ትልቁ ትልቁ የሀገር አደጋ የሉዓላዊነት እንደ ኢትዮጵያ የመቀጠልና ያለመቀጠል አደጋ አልፏል። ከአሁን በኋላ ህወሓት ታሪክ ነው። ህወሓት ታሪክ ነው ሲባል የህወሓት አስተሳሰቦች እነዚህ ፈረንጆች ምን ይላሉ ግዛቸው፣ በሽታ አብዛኛውን ጊዜ የሚገለው ተሸካሚ ነው። በሽታው አብዛኛውን ጊዜ የሚገለው ተሸካሚ ነው። ይቅርታ ያደረግልኝና እነዚህ ተንኮለኛ ጁንታዎች ያመጡት በብሔረሰብ ላይ መሰረት ያደረገ ከብሔረሰብም ንጹህ ደም ያ TPLF ውስጥ እኮ አባል መሆን አትችልም እናትና አባት ትግራይ ካልሆኑ። በተመሳሳይ መንገድ እስከ ቅርብ ጊዜ ድረስ የ OLF ለመሆን ሌላ ቦታ ለመሆን እናት አባት አንተ 50% ነህ፣ አንተ 60% ነህ፣ ሶማሌው ይህንን የብሔረሰብ ፖለቲካ ይህን ያህል አጋኖት ኢትዮጵያ ውስጥ ስርዓት እንዲሆን
እስኪ እዚሁ ላይ ላቋርጦትና ይቅርታ ዶክተር፣ እዚሁ ላይ አንድ ጥያቄ ማንሳት የፈለግኩት በተደጋጋሚም ስላነሱት ነው እና ስለ ብሔረሰብ ፖለቲካ ሲያነሱት እንደው አተገባበሩ ችግር ኖሮበት ነው ወይንስ እንደው የብሔር ፖለቲካ በኢትዮጵያ ውስጥ አያስፈልግም የሚል ነው? ህገ መንግስት ውስጥም ስላለ እስኪ ትንሽ ሰፋ አድርገን እንየው ዶክተር።
ይኸው የብሔረሰብ ፖለቲካ አንድ ነገር እዚህ ላይ ትንሽ ዘርዘር አድርገን እንየው ጊዜ ስጠኝና ብሔረሰብን ልታጠፋ አትችልም። ኢትዮጵያ የ82 ብሔረሰብ እና ከዛ በላይ የተለያየ dialect የሚናገሩ ህዝቦች አገር ነች። ብሔረሰብን ማጥፋት አትችልም። ህዝብን ማጥፋት ማለት ነው። ህዝብን ማጥፋት አትችልም። አሁን ኢትዮጵያ ውስጥ ይቅር ተብሎ በሰፊው ቁጭ ተብሎ በስነ ስርዓት መነጋገር ያለብን ማንም ሰው በቋንቋ አይናገር ያለ የለም።
ማንም ሰው በእናቱ ቋንቋ አይፍታ አይዳኝ ያለ ሰው የለም። ነገር ግን ባለፈው 40 ዓመት እንዳየነው ከኢትዮጵያኖች የበለጠ ምስክር የለም። ዛሬ ቀደም ብሎ የነበረው የትግራይ ጁንታ ኢኮኖሚውን፣ ስልጣኑን በፓርላማ ውስጥ እኮ የሰማነው ነው። እንዴት ተደርጎ ነው 80% የሀገሪቷ ጀነራሎች 7 ነው 8% ከሚሆን የህዝብ ክፍል? እንዴት ተደርጎ ነው 70-80% የሀገሪቷ ኢኮኖሚ ከአንድ ክልል የመጡ ጥቂት ሀብታሞች የሚይዙት? አሁን ይህ የብሔረሰብ ፖለቲካ መቃወም ነው አይደለም። ይሄ የትግራይን ህዝብ መቃወም ነው አይደለም። እነዚህ ወረዳዎችና ህይወት ያላቸው ራሳቸውን በራሳቸው ማስተዳደር የሚችሉት ገቢ ኖሯቸው አቅማቸው ታይቶ ማለት ነው በውይይት ድንበር የሚወጣላቸው ራሳቸውን እንዳያስተዳድሩ የሚያደርግ የክልል መንግስትም ሊኖር አይችልም፣ ጣልቃ ሊገባ አይችልም። ያ ማለት አንድ ልጅ ችግሩን መፍታት ካልቻለ ለአባቱ ነው የሚናገረው። አባቱ ችግሩን መፍታት ካልቻለ ለጎረቤትና ለመንግስት ነው የሚናገረው። በቀበሌ ደረጃ ጀምሮ እስከ ሀገሪቷ ድረስ ህዝቡ ራሱን በራሱ እያስተዳደረ ከአቅሙ በላይ የሆነውን ችግር ለሚቀጥለው እርከን እየነገረ መሄድ አለበት እንጂ ከ4 ኪሎ እስከ ቀበሌ ድረስ 1 ለ5 ጠርንፈነው ህዝቡን የምናስተዳድርበት ጊዜ ማክተም አለበት። አሁን ይሄንን ብልጽግናም ትምህርት የሚያገኝ ይመስለኛል በሚቀጥለው ህይወት። ይሄንን የመጠቅለል የአውራ ፓርቲነት አባዜ ኢትዮጵያ ውስጥ መቆም አለበት። ኢትዮጵያ ውስጥ የኦሮሚያ ብልጽግና ብቻ አይደለም ኦሮሚያ መግዛት አለበት። ኦሮሚያ ውስጥ ያሉ የፖለቲካ ፓርቲዎች ብቻ ሳይሆን ከፖለቲካ ነፃ የሆነ ህዝብ ያመነበት እንደራሴ ይባል ነበር ድሮ። ህዝብ ያመነበት ማንኛውም ኦሮሚያ ውስጥ የሚኖር አማራ ይሁን ትግሬ ይሁን የሌላ ብሔረሰብ ይሁን በቢሾፍቱ ከተማ ተቀባይነት ኖሮ ህዝቡ ከመረጠው ያ ሰው ሙሉ መብቱ ተጠብቆ ኦሮሞ ስላልሆነ ሌላ ስላልሆነ በጀት ሳይቆረጥበት የፖለቲካ ፓርቲ ስላልሆነ ይሄ ሳይሆን ፍጹም መብቱ ተጠብቆ መኖር መቻል አለበት። የብሔረሰብ ፖለቲካ ይቅር ስንል ብሔረሰቦችን ኢትዮጵያ ውስጥ እናጥፋና ዛሬ ፖለቲከኞች በጅምላ አፍ ለማስያዝ እንደሚያደርጉት አይ በኢትዮጵያ አንድነት ስም ወደ አማራ ሊዞር ነው አሃዳዊ ነው የሚባለው political maneuver ነው አይደለም። እኛ ደምረን ቀንሰን የሰው ልጅ ህይወት መለወጥ መቻል አለብን። እኔ በምኖርበት ቀበሌ ውስጥ ትምህርት ቤት ካላገኘው ቢሾፍቱ ሞጆ ሄጄ ልጄን ትምህርት አላስተምርም። የኔ ኦሮሚያ ክልል ውስጥ መሆን ነቀምት ሄጄ ልጄን ትምህርት ቤት አላስተምርም። ስለዚህ ይሄ መጀመሪያ መታገል አለበት። ቢሾፍቱ ውስጥ ትምህርት ቤት እንዲኖር፣ ሐኪም ቤት እንዲኖር፣ መሰረታዊ ፍላጎቶች እንዲሟሉ የኔ ትግል እዛ ነው። በኦሮሚያ ክልል ውስጥ መሆን ይችላል፣ ችግር የለብኝም። እኔ ግን መኖር መቻል አለብኝ ማለት መቻል አለበት ህዝቡ። በስሜት ተነሳስ እስቲ ይታያችሁ። አሁን ትግራይ ሚሊሻ ጦርነት ላይ የነበሩ ህፃናቶች እድሜያቸው 18 ዓመት ያልሞላ አእምሯቸውን መርዟቸው ውጊያ ውስጥ ወሰዷቸው። እነዛ ልጆች ትምህርት ቤት መሄድ ነበረባቸው። እነዛ ልጆች ትዳር መስርቶ መኖር ነበረባቸው። የብሔረሰብ ፖለቲካ ክፋቱ እነሱ ይሞታሉ፣ እነሱ ልጆቻቸውና ሀብታቸውን አሽሸዋል። እስኪሞቱ ድረስ እንኳን ጫካ ውስጥ ገብቶ እስኪያዙ ድረስ ይሞቱላቸው ነበር። ለምንድን ነው የሚሞቱ?
ምናልባት እስኪ አሁንም እዚሁ ላይ ሊያዙትና ዶክተር እንደው በተደጋጋሚ ስላነሱት ነው ይህንን ፕሮግራም የሚከታተሉትም ግንዛቤ እንዲኖራቸው ብዬ ነው። እና የትግራይ ልዩ ኃይልም የትግራይ ሚሊሻ የነበሩትም በ20ዎቹ በ30ዎቹ እድሜ ውስጥ ያሉት እውነት እንደው ለትግራይ ህዝብ የሚጠቅም መስሏቸው ነው የተሰለፉት በብሔር ፖለቲካ ወይንስ ከሃዲውና ዘራፊው ቡድን የስልጣን እድሜውን ለማራዘም ብሎ ነው የተጠቀመባቸው? በደንብ እንየው ብዬ ነው። ይሄንንም እስኪ
እኔ በእውነት ላብራቶሪ የለኝም እዛ እንድምልበት፣ ነገር ግን እኔ ካለኝ ግንዛቤ አኳያ እውነትም ተታለው እኛ በተለይ በአመራሮቹ ጁንታው እድሜውን ለማራዘም ነው፣ ጥያቄ ውስጥ አይገባም። እታች ደግሞ ተራዎቹ ስራ ለማግኘት ስራ አጥ ስለሆኑ ስራ ለማግኘት ገብቶ ሊሆን ይችላል። አብዛኛዎቹ ግን አምነውበት የትግራይ የበላይነት እኛ ለወደፊቱም ቢሆን ጠንክረን ሄደን እንደ ጋዜጠኞቻቸው እኮ ጭምር ኮታችሁን በልካችሁ አሰፉ ይሉናል እና የያዝነውን ስልጣን መልቀቅ የለብንም የሚሉ ነበሩ። መጥራት አልፈልግም። ስለዚህ እኛ የአቅማችሁን ያህል ኮታችሁን በልካችሁ አሰፉ ስለሚሉ ያለንን position መልቀቅ የለብንም ይናገሩ ነበር። ያ ማለት በእኩልነት አብረን መኖር አንችልም ካልዘረፍን ማለት ነው። በእውነትም አምነውበት እኛ የበላይነቱን ከያዝን እንደ ልባችን መኖር እንችላለን፣ ለክልላችንም ለህዝባችንም ብለው በዚህ በብሔረሰብ አምኖ የሰሩ ከመከላከያ ውስጥ የነበሩ ትልልቅ አመራር ላይ ያሉ አሉ። እታች ያለው ገንዘብም ለማግኘት ሊሆን ይችላል። ስለዚህ በአንድ ወገን አይ ስልጣን ለማራዘም ነው፣ አይ ለመቀጠር ነው፣ አይ እንደዚህ ነው ማለቱ ይከብዳልና ነጣጥለን እንየው ለማለት ነው። የሚያሳዝነው ግን አብዛኛው ወጣቶች ታች ያሉ አእምሯቸውን ሰልቧቸው ከሁሉ በላይ ግዛቸው። አንድን ህብረተሰብ ቀጥ አድርገህ ለመግዛት የሚመችህ ድሃ ስታደርገው ነው። ድሃ ስታደርገው ነው። ለዚህም ነው ሀያላን መንግስታት ድሃውን ክልል እንደልባቸው የሚያደርጉት። ገንዘብ ለመስጠት ቅድመ ሁኔታ ያስቀምጣሉ። ገንዘብ ለመስጠት እንዲህ አይነት ሪፎርም አድርግ ይላሉ። በተመሳሳይ እማዝነው ኢትዮጵያ ውስጥ የተፈጠሩ መሪዎች የራሳቸውን ህዝብ ትግራይ ውስጥ ትግራይን እኮ ድሃ አድርጎ ያቆዩት በፈለጉበት ጊዜ እንደፈለጉት ስልጣናቸውን ለማራዘም እንዲሞትላቸው ነው። እኔ አንድ ሰው በልቶ ከጠገበ ከዛ ዝቅ ብሎ መውረድ አይፈልግም። የትግራይን ህዝብ እኮ በድህነት ነው ያቆዩት። ከዛሬ ነገ ያልፍልኛል ብሎ እንዲሄድ እንዲማገድለት ልክ ሲፈልጉት ከዚህ ቦታ ተነስተ እዚህ ሲሉት ምንም ምንድን ነው የማጣው? ኖርኩ አልኖርኩ ህይወቴ ከሞት በላይ ከሚኖሩት በታች ከሞት በላይ ነው ብሎ እንዲያስብ አድርጎ ወደ 1.5 የትግራይ ህዝብ እንዴት ከ30 ዓመት የህወሓት አገዛዝ በኋላ በዓለም ምግብ እርዳታ መኖር አለበት? ይህንን ጉድ አሁን ነው የምሰማው ከጦርነቱ በኋላ። እኛ እንደውም ትግራይ ለማች ምናምን ይባል ነበር አልፎ አልፎ ዝም ብሎ በ social media አንዳንድ እንዴት 2 ሚሊዮን ከ6 ሚሊዮን ህዝብ ውስጥ 2 ሚሊዮን በዓለም ምግብ እርዳታ እንዲኖር ያደረጉት እነዚህ ሰዎች ምን ያህል ክፉ እንደሆኑ ነው። ምን ያህል ክፉ እንደሆኑ። ስለዚህ ያንን ህዝብ የልጅ ልጁን ጭምር ለሚፈልጉት ፖለቲካ ለመጠቀም ሊማግዱት እንዲችሉ አድርጎ ነው ያዘጋጀ። ያ ማለት ህዝቡን ለመግዛት አንዱ በድህነት መያዝ እንደ መሳሪያ አድርጎ የተጠቀሙበት ይመስለኛል ህወሓት። ይህንን በእውነት ለማንም ብሎ መሞት የለባቸው። ይሄ የሚሰራው ለኦሮሚያ፣ ለአማራ፣ ለሶማሌ፣ ለሁሉም ኢትዮጵያዊ ነው፣ ለሚፈጠረው ትውልድ። ማንም ሰው ከአሁን በኋላ ኢትዮጵያ ውስጥ መብቱን ማስነካት የለበትም።
ትግራይ ክልል ውስጥ እንግዲህ ልዩ ኃይሉም ሚሊሻውም በቁጥር በጣም ብዙ ነው። ይመኑበትም ተገደውም ይግቡ አንድ ነገር ሆኖ ህዝቡም በተመሳሳይ አብዛኛው ህዝብ በሴፍቲኔት በእርዳታ ነው ሲኖሩ የነበሩት እና በዚህ የ30 ዓመቱ የህወሓት አገዛዝ ውስጥ የነበረውን ህብረተሰብ ከትላንትናው የህወሓት አገዛዝ የልብ ስብራት እንዲወጣ ሚሊሻውም ልዩ ኃይሉም እነዚህ ትላንትና ከእነዚህ ዘራፊ ጋር ተሰልፈው የነበሩት ወደፊት በጤናማ አስተሳሰብና አይምሮ በኢትዮጵያ ፖለቲካ ውስጥ ሚናቸውን በኢትዮጵያ ልማት ውስጥ ሚናቸውን እንዲወጡ በማድረግ ምንድነው መሰራት ያለበት? በተለይ የአይምሮ ግንባታውን የስነ ልቦና ግንባታውን ዶክተር።
የትግራይ ህዝብ ሁለት ጊዜ ሶስት ጊዜ ተቀጥቷል። አራት ጊዜ መቀጣት የለበትም። የትግራይ ህዝብ እነዚህ በተለይ በሚሊሻ እና በልዩ ኃይል ስም ከመከላከያ ሰራዊታችን ጋር እንዲዋጉ የተደረጉት በቅድሚያ እርዳታ የሚፈልጉ ናቸው። አውቃለሁ ህመም እንደሚሰማኝ እንደዚህ ስል እነዚህ ልጆች በተለይ ታች ያለው ክፍል ሳቁ ገብተውበት በልተው ሳይጠግቡ አንድ ቀን ጣፍጧቸው በልተው ሳይጠግቡ ህልማቸውን ሳያሟሉ በችግር ተወልዶ በችግር እንዲሞት ያደረገው ክፉ አመራር ነበር። ይህንን ህዝብ በአጭር ጊዜ ውስጥ መደረግ ያለበት በተለይ የሚሊሻ አባል የነበሩትን ወደ ካምፕ አስገብቶ ትጥቅ ማስፈታት፣ ወደ ካምፕ ማስገባት፣ እያንዳንዱ የተደረገውን ሁኔታ ማስረዳት መቻል። እስከዛሬ የተዘገቡ ዘገባዎችን፣ እስከዛሬ የቀረቡ ዜናዎችን፣ እነሱ ያደረጉትን ጉዳት ሬሳ አስረው ራቁት አድርገው ራቁቱን እንዴት ደረገው ከነሱ ጋር የነበረው መከላከያ ይህንን ሁሉ ሪፖርት ሲያቀርብ ይህንን በካምፕ ደረጃ ሰብስቦ ልዩ ሚሊሻን በሚኖርበት አካባቢ ይሄ የተደረገውን ጥፋት በትክክል ለነሱ ጸጸት እንዲሰማቸው ሳይሆን ይሄ ክፉ ኃይል እንዴት አድርጎ ያልሆነ ዓላማ እንዳሰለፋቸው እንደዚህ ኃይሎች ማወቅ መቻል አለባቸው። በመጀመሪያ ደረጃ አንድ ለኑሯቸውም ወደፊት ለሚያደርጉትም ስምሪት እንዲመቻቸው ህብረተሰቡም ውስጥ integrate ሆኖ እንዲኖሩ አንድ ቦታ ላይ ሰብስቧቸው በየአካባቢ ጊዜያዊ አስተዳደር ከመከላከያ ጋር ትጥቅ ማስፈታት ብቻ ሳይሆን ምግብም መጠለያም አቅም የሚችለውን ነገር እያደረገላቸው ማስተማር መቻል አለ። ከሁሉ በላይ ደግሞ ማስተማር ማለት ማንንም ሰው የኢትዮጵያ ብሔር ብሔረሰቦች አውሬዎች እንዳሉ ቢቻል ግዛቸው የኔ ምኞት እነዚህ የመከላከያ ሰራዊቶች አንድ ካምፕ ውስጥ ገብቶ ከተማሩ በኋላ በአውቶቡስ አዲስ አበባን አይደለም ማሳየት ያለብን፣ ሰሜን ሸዋን ያ እዛ ገጠር ውስጥ ያለው ደበሎ የሚለብስ የኢትዮጵያ ያ ክፉ የሚባለው አማራ ህይወት እንዴት እንደሆነ ማየት አለባቸው። ወደ ገጠር ሄዶ ሶማሌ ክልል ሄዶ ማየት አለባቸው። ቤንሻንጉል ጉሙዝ፣ እያንዳንዱ ኦሮሚያ፣ እያንዳንዱ ክፍል ሄደው እንዲያዩት ማድረግ መቻል አለበት። ህዝብን ከህዝብ ነጥሎ ነው ህወሓት አእምሯቸውን የሰለበው። ስለዚህ ይህንን ኃይል ወስደ አስተምረ የኢትዮጵያ ህዝብ ጋር ወስደ አሳይተው ስጋው እንደሆነ። እኔ እኮ ጀርመን ሀገር ነው የምኖረው። እኔ ቆዳዬን ልለውጠው አልችልም፣ ጥቁር ነኝ። እዚህ ህብረተሰብ ውስጥ የኔም ልጆች ተወልደው በሚቀጥሉት ዓመታት ከዛሬ ነገ እንትናቸውን ለውጠው ነጭ ሊሆኑ አይችሉም። እዚህ ህብረተሰብ ውስጥ እኮ የህግ በላይነት ስላለ መብቴ ተከብሮ እኔም ባለን qualification አይ ጥቁር ስለሆንክ qualified ን ብትሆን ይህን ያህል አይከፈላል ይባላል። ስለዚህ ኢትዮጵያ የህግ የበላይነት ተከብሮባት እንዲኖር የምንፈልግ ከሆነ ህዝቦችን ማቀራረብ መቻል አለብን። ይህንን ከኢትዮጵያ ህዝብ ነጥሎ ነው አውሬ ያደረጉት እነዚህ ህፃናቶች። እንዴ መከላከያ እኮ ይገለኛል ብዬ ፈርቼ ነበር፣ ስመጣ ግን ተንከባከቡኝ ይላሉ። አልፎ አልፎ ባየነው ዜና ላይ interview ላይ እውነታቸውን አውሬ አድርጓቸው ነው አዘጋጇቸው። ስለዚህ አሁን ለጊዜው ቅድሚያ መደረግ ያለበት ትጥቅ ማስፈታት፣ ማሰባሰብ፣ የት ጋር እንዳሉ ማዘጋጀት፣ ከዛ በኋላ ከሌላ የኢትዮጵያ ህዝብ ጋር ማስተዋወቅና ከእድሜያቸው ጋር ከወጣቶቻቸው ጋር። ሌላ ወጣት እኮ ጭፈራ ቤት ሄዶ ነው የሚዝናና እነዚህ የጁንታዎቹ። ስለዚህ
የጁንታ የዘራፊ ቡድን
የዘራፊ ቡድን ልጆች እኮ በውጭ ሀገርና በአዲስ አበባ በየዲስኮ ቤቱ በየጭፈራ ቤቱ ናኑ ነው እኮ የነበሩት። እነዚህ ጠግቦ ሳይበሉ የእነሱን ስልጣን ለማራዘም የሚሞቱበት ምክንያት ይሄንን ለነሱ መንገር ነው። ፕሮፓጋንዳ መንዛት ሳይሆን በአይናቸው እንዲያዩ ማድረግ ነው። ማየት እምነት ነው። ከህዝቡ ጋር እንዲገናኙ ማድረግ ነው። ወጣቶች ከሁሉ በላይ ምናልባት ተደርጎ ሊሆን ይችላል የወታደር ልብስ ኢትዮጵያ ውስጥ ለብሶ መሄድ በሲቪል ደረጃ መከልከል አለ። ዛሬ ሲቪሉም ሁሉም የወታደር ልብስ ለብሶ የወታደር መለዮ አድርጎ ይሄዳል። ስለዚህ በህግ ማስከበር ሂደት ውስጥ በተለይ አሁን ትግራይ ስላለን ነው አስቸጋሪ ስለሚሆን ለወደፊቱ ለመከላከያ የለንም ክብር መግለጫ ነው። ስለዚህ ወታደር ሆኖ የሚበላውን አጥቶ ቁጭ ብሎ የወታደር ዩኒፎርም ለብሶ የሚለምን ከሆነ ይሄ የኢትዮጵያ መንግስት ዕዳ ነው። ከመንገድ ላይ ማንሳት አለበት። ልብስ አልብሶ አንድ መጠለያ መስጠት አለበት። የውጭ ሀገር ዜጎች 1 ሚሊዮን የሚጠጉ ኢትዮጵያ ውስጥ በስደተኛ ካምፕ ይኖራሉ። ስለዚህ መንገድ ላይ ያሉ የሰራዊቱ አባላት የሚለምኑ ካሉ እነዛን አንስቶ ቢያንስ ምግብና መጠለያ መስጠት አለበት። ይህንን የማይቻል ከሆነ ገበታ ለሀገር እንደሚባለው ተረባርበን ሰራዊት ውስጥ ያገለገሉ ሜዳ ላይ የወደቁ ሰዎች ከመንገድ ላይ መነሳት አለባት። አንድ ሌላው በመከላከያ ልብስ ለብሶ ሲቪሎች በየቦታ የሚያደርጉት ጉዞና የዕለት ተዕለት ህይወት እንቅስቃሴ መቆም አለበትና ይሄ በመከላከያ ዩኒፎርም ላይ አንድ ደንብ ይኖራል ብዬ ነው የምገምተው። እዚህ ሀገር አለ። ኢትዮጵያ ውስጥ በተመሳሳይ የመከላከያ ልብስ፣ የልዩ ኃይል ልብስ፣ የፖሊስ ራሳቸው ፖሊሶቹም ቢሆኑ መከላከያዎቹም ቢሆኑ ልብሱን መልበስ የሚችሉት በስራ ጊዜ ብቻ ነው መሆን አለበት። ከስራ ውጭ ለብሰው ወደ አንዱ የሚሄዱበት ምክንያት የለም። ስለዚህ አንድ የክልል አሁን እኔ የምኖርበት ክፍለ ከተማ ውስጥ ያለ ፖሊስ ጠዋት ስራውን ወደ ስራ ሲሄድ ሲቪል ለብሶ ነው። ስራ ቦታ ገባ፣ ዩኒፎርሙን ለበሰ፣ ሽጉጡን መሳሪያውን ምናምን እዛ ለእያንዳንዱ የተዘጋበት ቦታ አለ፣ አወጣ። ጥይት ሌላ ቦታ ይቀመጣል፣ መሳሪያ ሌላ ቦታ ነው። ያን አዋህዶ ወደ ስራ ይሄዳል። ስራውን ከጨረሰ በኋላ መጥቶ እቃዎቹን አስቀምጦ ሲቪሉን ለብሶ ነው የሚሄደው። Okay፣ ከኢትዮጵያ አኳያ ምናልባት በዩኒፎርም ወደ ቤቱ ሊሄድ ይችላል። በዩኒፎርም ወደ ቤትም ከሄደ ግን በዕለት ህይወት ሱቅ ውስጥ፣ ሱፐር ማርኬት፣ ይቅርታ እያንዳንዱ ቦታ ስናገር ጋራዥ፣ ሌላ ቦታ ልመና፣ ሁሉ ቦታ ለሚያደርገው የወታደር ልብስ ለብሶ መሄድ ለወታደር ያለንንም ክብር የሚነካ ስለሆነ ምናልባት በሌላ ፕሮግራም እንነጋገርበታለን። ይሄ ህግ ወጥቶ መከልከል አለ።
አንዱን ከሌላው ጋር ከሚያጋጩ የተሳሳቱ ትርክቶችም ወጥተን ኢትዮጵያውያን ኢትዮጵያን ለማሳደግ ምን ማድረግ አለባቸው የሚለውን ማጠቃለያ ልናድርግ። ዶክተር ይቀጥሉ።
አመሰግናለሁ።
ኢትዮጵያኖች ለወደፊቱ በምን መልኩ መኖር እንዳለብን ኳሱ በኢትዮጵያኖች እጅ ነው ያለው። ስለ ኢትዮጵያ ያገባናል የሚሉ ምሁራኖች ደግሞ፣ ምሁራን in a sense፣ በየሙያው ጥናት አድርጎ የተወሰነ ወረቀት የጻፉ ሙያ ያላቸው በየሙያቸው ኢትዮጵያ ወደፊት እንዴት መቀጠል ይኖርባታል የሚለውን መንግስት መድረኩን ለእያንዳንዱ መድረክ ማመቻቸት የለበትም። ባለሙያተኞቹ ተነጋግረው በሚገኘው አጋጣሚ ሁሉ የጥናት ጽሁፎቻቸውን፣ ህልሞቻቸውን፣ ኢትዮጵያ ወደፊት ልታድግ የምትችልበትን መንገዶችና ራዕዮቻቸውን በየሙያቸው መወያየት መቻል አለባቸው። አንድ እንዴት አድርጎ የኢትዮጵያ ችግሮችን ፈቶ አብሮ ሊኖር ይችላል የሚለውን መፍቻው እንዳልኩኝ በኢትዮጵያኖች እጅ ስለሆነ ነው። ሌላው በተለያዩ ክልሎች የሚነሱ ችግሮችን በሚመለከት ቀደም ብዬ ተናግሬያለሁ። እኔ እያንዳንዱ ወረዳና ዞን የዕለት ህይወቱን መምራት የሚያስችሉትን competence የሚያስችሉትን መድረኮች ከፖሊስ፣ ከአስተዳደር፣ ከዕለት ህይወት ጠቅላላ ከተወለደበት እዛ አካባቢ ተወልዶ ያደጉ ልጆች እያንዳንዱን ነገር በእጃቸው ማስገባት መቻል አለባቸው። እኔ ቢሾፍቱ ተወልጄ ካደግኩኝ ቢሾፍቱን በደንብ አውቃታለሁ። እዛ አካባቢ ውስጥ የግድ ተነጥዬ ተነስቼ ሀረር መሄድ የለብኝም፣ መተከል መሄድ የለብኝም፣ ሌላ ቦታ መሄድ የለብኝም። በተወለደበት አካባቢ መኖር የማይፈልግ የለም ካልቸገረው በስተቀር። ስለዚህ መንግስት ማድረግ ያለበት በቅድሚያ አሁን የምርጫ ዓመተ ምህረት ላይ ስላለን ነው። እንደምንም ተደርጎ ይሄ ምርጫ ያው ፍጹምም ባይሆን ምርጫው ተካሂዶ ከምርጫ በኋላ በሚቀጥሉት 2018 የሚካሄደው ምርጫ ከመድረሱ በፊት እርግጠኛ ነኝ ሀገራዊ የሆነ በምናገኘው ቻናል ሁሉ ተነጋግረንበት ሀገራዊ የሆነ እንዴት አድርጎ ዲሞክራሲያዊ ምርጫ ኢትዮጵያ ውስጥ መካሄድ እንደሚችል 2018 አሁን ከያዝነው ምርጫ የበለጠ ፍጹም በሆነ መንገድ በሚያስደንቅ ኢትዮጵያ ውስጥ
2013 ማለት ነው። 2013።
2018፣ 2013 አሁን የያዝነው ምርጫ ነው። እሱ እንግዲህ እግዚአብሔር እርዳንና እንደምንም ብለን ምርጫውን እናድርግና እንደኔ ምኞት ቢሆን አንድ ፓርቲ ፓርላማ መያዝ ችግር ነው። አሁን ግን የምኞት ጉዳይ ሳይሆን የሉዓላዊነት ጥያቄ ውስጥ ገብቶ ስለነበረ፣ የሀገር ህልውና ጥያቄ ውስጥ ገብቶ ስለነበረ ብዙም አልጠብቅም። ብዙም መጠበቅ የለበትም። የኢትዮጵያ ሕዝብ እዚህ ላይ በምንም ተአምር ብዙ መጠበቅ የለበትም። እኛ ኢትዮጵያ ስትኖር ነው መኖር የሚችለው። ኢትዮጵያ ስትኖር ነው የዲሞክራሲ ሁኔታ መነጋገር የሚችለው። 2018 የሚለው ከዛሬ 5 ዓመት በኋላ ስለሚደረገው ምርጫ ነው። እኔ የማስበው ከዛሬ 5 ዓመት በኋላ የሚደረገው ምርጫ ፍጹም ዲሞክራቲክ እንዲሆን ለዓለም ምሳሌ በሚሆን መልኩ ከሚቀጥለው ዓመት ጀምሮ ሳንታክት እስከ 2018 ድረስ ህዝባችንን አዘጋጅተን ከታች እስከ ላይ ድረስ አዘጋጅተን ተከባብሮ የሚኖርበትን የሚሄድበትን ነገር ማዘጋጀት አለብን። የአሁኑ ምርጫ ላይ ግርግር መፍጠሩ እኔ ምርጫው ዲሞክራቲክ መሆን አለበት፣ ሁሉ ነገር እንዳለ ሆኖ ይህን ያህል ብዙ ነገር ጠብቀን መጨረሻ ላይ disappointed እንዳንሆን ብዬ ነው። እንዴት አብረን እንኖራለን ለሚለው ሁሉም ባለበት ራሱን ይጠብቅ፣ ሁሉም በሚኖርበት ጎረቤቱን ያክብር፣ ጎረቤቱ ቢቸገር ይድረስለት። ይሄ የእከሌ ብሔረሰብ ነው፣ ይሄ የእከሌ ብሔረሰብ ነው ሳይሆን በሰው ልጅነት ለጎረቤቱ መድረስ አለበት። እያንዳንዱ ሰው አብሮ ምን አለበት። እንደዚህ ስል በብሔረሰቡ ሁሉም መኩራት አለበት። ምንም ጥያቄ ውስጥ አይገባ። እኔ በአማራነቴ መኩራት አለብኝ፣ በኦሮሞነቴ መኩራት አለብኝ፣ በትግሬነቴ መኩራት አለብኝ። ይሄንን ማንም ሰው ቀደም ብዬ ተናግሬያለሁ። ማንም ሰው ማንም የማያሸማቅቅባት በብሔረሰቡ የማያፍር ኢትዮጵያን አምኖ ተቀብሎ የሚኖርባት መሆን መቻል አለበት። ይሄንን የምናደርገው ግን እኛ እላይ ያለው አመራር አገሪቷ ውስጥ ያሉ አሁን ወደፊት እንነጋገራለን። የመሬት ሽሚያ፣ የአገር ውስጥ ያለው ከርሰ ምድር ውስጥ ያለው ሽሚያ፣ ከውጭ ያሉት ኢትዮጵያ ውስጥ ያተኮሩበት ዋና ነገር ወደፊት እንነጋገራለን። ብዙ ነገሮች አሉ። ኢትዮጵያ ለምን አደጋ ላይ ወደቀች እንነጋገራለን። ያ የሀገሪቷ አንዳንድ ጊዜ ያለህ ሀብት ጠላትህ ነው። ስለዚህ ኢትዮጵያ ለኢትዮጵያኖች ሆና እንድትቀጥል እስከ ዛሬ ድረስ ብዙ መስዋዕትነት ተከፍሏል።
አሁን ደግሞ ወደፊት ተረጋግተን ተመካከረን እንሄዳለን እና የአሁኑ ምርጫ እናካሄድ፣ እንመካከር። ለመመካከሩ ግን የፓርቲ ፖለቲካ እኔ አሁን እዚህ ላይ ከመዝጋቴ በፊት አንድ ነገር ፍቀድልኝና ለብልጽግና የታዘብኩትን ለብልጽግና ፓርቲ መናገር ፈልጋለሁ። ብልጽግና በታሪክ አጋጣሚ ኢትዮጵያን ባለፈው 40 ዓመት ይህንን ክፉ ክፉ አመራር ይዞ የቆየውን በጣም ትልቅ እድል ሰጥቶት ብልጽግና ለ TPLF ለህወሓት በጣም ትልቅ እድል ሰጥቶት አብረን እንስራ ብሎ ሰጥቶ ሞክሮ በትዕግስት አልሆንለት ሲል መጨረሻ ራሳቸው በጀመሩት ጦርነት በከፍተኛ ደረጃ ችግሩን ፈተውታል። ያ ማለት ግን የኢትዮጵያ ችግርና ህወሓት ያመጣው ችግር ተፈታ ማለት ነው። ብልጽግና ከማንኛውም የፖለቲካ ፓርቲ የኢትዮጵያ ምርጫ ኮሚሽን ያመነበት የፖለቲካ ፓርቲ ጋር እኩል ታች ወርዶ አብረው ይችን ኢትዮጵያ ማሻገር ካልቻለ ሌላ ነገ ሌላ ችግር ይፈጠራል። የጠቅላይነት ስሜት፣ እኔ ብቻ ነኝ የሚገዛ አይነት ስሜት በምንም ተአምር በተለይ ታች ባለው መፈጠርና መኖር የለበት። አሁን የሚቀጥለው የብልጽግና ፓርቲ ከሌሎች ፓርቲ ጋር ተነጋግሮ ማንም ህጋዊ የሆነ ፓርቲ መብቱ ተጠብቆ እታች ያለው ነው እኔ አይደለሁም። ለሁሉም ነገር ጠቅላይ ሚኒስትሩ መጠየቅ የለባቸውም። ነገር ግን ችግር የፈጠሩ ታች ያሉት ካሉ ያለምንም ፓርዶን ያለምንም ይቅርታ በህግ ተጠያቂ መሆን አለባቸው። የህግ የበላይነት በምርጫ በብሔረሰብ አይደለም። ስለዚህ እያንዳንዱ የፖለቲካ ፓርቲ አሁን ከፊታችን የሚደረገው ምርጫ ቢያንስ የምርጫ ኮሚሽን ባወጣው እቅድ መሰረት ሙሉ መብት አግኝቶ መንቀሳቀስ አለባቸው። ከዛ በኋላ የሚቀጥለው እንዴት ይዳበራል እናደርጋለን። ሌላው ብልጽግና ፓርቲ እና መንግስት ከአሁኑ መለያየቱን ማለማመድ አለበት። በመንግስት ንብረት የፖለቲካ ፓርቲ እንቅስቃሴ መቆም አለበት። ስለዚህ ብልጽግና ምሳሌ መሆን አለበት ብዬ ነው የማምነው። ብልጽግና እርግጠኛ ነኝ ፍላጎቱ አለ። እታች ለማውረድ ችግር ይኖራል። ምናልባት በወንጀልም የሚጠየቅ ሊኖር ይችላል። እዛ ዝርዝር ውስጥ አልገባም። ነገር ግን ህዝብን እናሻግራለን ብለዋል። ህዝብን ያሻግሩ። በተለይ ከታች እየበቀሉ ያሉ የፖለቲካ ፓርቲዎች እድል ይሰጣቸው።
በጣም ጥሩ። ዶክተር ለማ ይፍራሸዋ የፖለቲካ ሳይንስ እና የዓለም አቀፍ ግንኙነት እንዲሁም የህግ ምሁር ለሰጡን ማብራሪያ በጣም አመሰግናለሁ።
ግዛቸው፣ እንግዳ አድርገህ ስለጋበዝከኝ እንደወለው እኔም አመሰግናለሁ። መልካም ቆይታ። ሰላም ለኢትዮጵያ።
የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳይ ላይ የሚያተኩረው የኢቲቪ ወቅታዊ ፕሮግራም በተለይም የህግ ማስከበር ዘመቻው ወደ መጠናቀቅ መድረስ እና የከሃዲው እንዲሁም የዘራፊው ጥቂት ቡድኖች ከሰሞኑ ከሞትም ከጥይትም የተረፉ እየተማረኩም እጅ እየሰጡም ይገኛሉ። የቀሩትንም ጥቂት እነዚህ የከሃዲ ቡድኖችን የመፈለጉ እና የማሰሱ በሸጡም ውስጥ ይሁን በሸለቆ ውስጥ መፈለጉ መከላከያ ሰራዊት እንዲሁም የፌዴራል ፖሊስ እና ትግራይ ክልል ጊዜያዊ አስተዳደርን ጨምሮ መላው የኢትዮጵያ ሕዝብ የበኩሉን ሚና በመወጣት ላይ ይገኛሉ። ይህንን አስመልክተን በጀርመን ሀገር የሚኖሩ ኢትዮጵያዊ የሕግና የፖለቲካ ሳይንስ እንዲሁም ዓለም አቀፍ ግንኙነት ምሁርን ጋብዘን ያደረግነው ውይይት በዚህ ያበቃል። እናንተም ፕሮግራሙ ስትከታተሉ የነበራችሁ ምስጋናችን የላቀ ነው። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ሁኑ።